ሰላም ጤና ይስጥልን። ዕለታዊ ዜና ይዘን ቀርበናል። ከዜናው ጋር ደጀኔ ጉተማ ነኝ። የብልጽግና አገዛዝ ወጣቶችን ለብሔራዊ ውትድርና በመመልመል ላይ እንደሚገኝ ከኦሮሚያ የሚደርሱን መረጃዎች አመለከቱ። እርምጃው ወጣቶችን በማይመለከታቸው ጦርነት ውስጥ ለመማገድ መሆኑም ተገልጿል። ብልጽግና ራሱ ጠላታችን ነው ያሉት የኦሮሚያ ወጣቶች ተስፋፊዎች ርስታቸውን ለማስፋፋት በሚያካሄዱት ጦርነት ውስጥ ሕዝባችን መማገድ የለበትም ሲሉ አሳስበዋል። የብልጽግና አገዛዝ የርስት ዘመቻ በሚያካሄድበት በአሁኑ ወቅት የአማራ ክልል የጸጥታ ኃይሎች በምስራቅ ሸዋ ዞን በከረዩ በኩል መጠነ ሰፊ ወረራ ከፍተው በተቆጣጠሩባቸው ቦታዎች ላይ የራሳቸውን ምልክት እየተከሉ መሆናቸውን አስተያየት ሰጪዎቹ አስታውሷል። የኦሮሚያ መሬት በርስት አስፋፊዎች እየተወረረ ባለበት በአሁኑ ወቅት ከርስት አስፋፊዎች ጎን ተሰልፎ አንድን ክልል ደግፎ ሌላውን ክልልና ሕዝብ መውጋት ትክክል አይደለም ብለዋል። በቅርቡ በወሎ ሕዝብ ላይ ዘግናኝ ጭፍጨፋ ካካሄደው ከነ ምኒልክ ብርጌድ ጎን ተሰልፎ ትርጉም በሌለው የእርስ በርስ ጦርነት ላይ መሳተፍ መጨረሻው ደመከልብ መሆን ነው ብለዋል። በኦፒዲዮ የሚገዛው የኦሮሚያ ክልል በመቶ ሺዎች የሚቆጠሩ ፖሊሶችን፣ ሚሊሻዎችንና ወጣቶችን በግዳጅ ማዝመቱ ይታወቃል። ውስጥ አዋቂ ምንጮች እንደገለጹት ከየክልሎቹ እየዘመቱ ያሉ ታጣቂዎች በቂ ወታደራዊ ስልጠናና ሙያ የሌላቸው ናቸው ተብሏል። ብልጽግናዎች ከፍተኛ ቁጥር ያለው ታጣቂ ኃይል ከየክልሉ እያሰማሩ ያሉት በአንደኛውና በሁለተኛው የዓለም ጦርነት ወቅት ስራ ላይ የዋለውን የቻይና ታክቲክ የተባለውን human wave ወይም የሰው ማዕበል ተጠቅመው የርስት አስፋፊዎችን ፍላጎት ለማሟላት ነው ሲሉ ይተቻሉ። በሳውዲ አረቢያ እስር ቤቶች በመማቀቅ ላይ የሚገኙ ዜጎችን ወደ ሀገር ቤት የመመለሱ ሂደት መቋረጡ እንዳሳዘናቸው ጉዳዩን በቅርበት የሚከታተሉ ወገኖች ገለጹ። አንዲት ሕፃን በእስር ቤቱ ውስጥ መሞቷም ተሰምቷል። በሚዲያና በሳውዲ አረቢያ በሚኖሩ ዜጎች ጫና የተወሰኑ ዜጎችን ወደ ሀገር ቤት የመለሰው የብልጽግና አገዛዝ አሁን ላይ በስቃይ ላይ የሚገኙ ዜጎችን ባሉበት ሁኔታ መተው ለምን እንደመረጠ አናውቅም ብለዋል። ከሳውዲ መንግስትና እዚያ ከሚኖሩ የማህበረሰብ አባላት ጋር በመመካከር በእስር ቤቶች ውስጥ ፍዳ እያዩ ያሉትን ዜጎች ለመመለስ ሁኔታዎችን ያመቻቻል የተባለው ቡድን ከፍንፍኔ ወደ አካባቢው መሄዱ ይታወሳል። አሁን ግን ቡድኑ ባልታወቀ ምክንያት ወደ ኢትዮጵያ መመለሱ ግራ እንዳጋባቸው ጉዳዩን በመከታተል ላይ ያሉ ወገኖች ገልጸዋል። በኢትዮጵያ የሳውዲ አረቢያ አምባሳደር አቶ ሌንጮ ባቲ በእስር ላይ የሚገኙ ዜጎች ወደ ሀገር ቤት በአስቸኳይ እንዲመለሱ ለምን አይደረግም ተብሎ ለቀረበለት ጥያቄ ከአቅሜ በላይ ነው፣ ፍንፍኔ በሚገኘው መንግስት ላይ ጫና እንዲደረግ ስሩ የሚል ምላሽ ሰጥቷል ተብሏል። የሳውዲ አረቢያ መንግስት በቀን በ8 በረራዎች ከ2700 በላይ ዜጎች ወደ ኢትዮጵያ እንዲመለሱ መፈለጉን የገለጹት ምንጮች የኢትዮጵያ አምባሳደር ግን ሀገሪቷ ድሃ በመሆኗና በአንድ ጊዜ ይህን ሁሉ ሕዝብ ለመቀበል አቅም የላትም በማለት ተከራክሯል ነው የተባለው። በሳውዲ እስር ቤቶች ከልጆቻቸው ጋር በጠባብ ክፍል ውስጥ ተፋፍገው የሚገኙ እናቶች የይድረሱልን ጥሪ እያሰሙ ባሉበት ወቅት አንዲት ሕፃን በከፍተኛ ሙቀት ሳቢያ ሕይወቷ ማለፏም ተሰምቷል። የእናቶቹ ጥሪ ይህን ይመስል ነበር።
አለይኩም ወረህመቱላሂ ወበረካቱ። እንግዲህ በአልኸሪጅ ጠሪቅ አልኸሪጅ በሚባለው በአዲሱ እስር ቤት ውስጥ ነው ያለነው። ትናንት በዋትሳፕ record አድርጌ ነበር። ከእጃችን ሳይቀር ሰዓት ፈትተው እንደወሰዱ ሁሉ ተናግሬ ነበር በዋትሳፕ record። ይሄው አሁንም ያለንበት ሁኔታ በቪዲዮ ይሄን ይመስላል። አድርሱልን ለሚመለከተው አካል። ሽንት ቤቱ ጋር ሂድና ሽንት ቤቱ ያለው ሁኔታ አሳያቸው።
በአሁኑ ወቅት በእስር ላይ ያሉ ዜጎች ወደ ሀገር ቤት የመመለሱ ሂደት ለምን እንደተቋረጠና ሂደቱን ለማመቻቸት ወደዚያ የተጓዙ ሰዎች ወደ ሀገር ቤት ለምን እንደተመለሱ ለማጣራት ወደ ኢትዮጵያ ኤምባሲ ደውለን ነበር። ስልክ አያነሱም። ምላሻቸውን እንዳገኘን እናቀርብላቸዋለን። ይህ በእንዲህ እያለ በዚያው በሳውዲ አረቢያ ባልታወቀ ቡድን ታፍነው የነበሩ የኢትዮጵያውያን ሴቶች ህዝቡ ከስቃይ እንዲገላግላቸው ተማጽነዋል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወንድም ታጠቅ እንዴት ነህ? ሰላም ነህ? እኛ ሰላም ነን አልሐምዱሊላህ። ቪዲዮ የምንሰራልህ ከመዲና ምነወራ ነው። እኛ ያለነው መዲና ምነወራ ሸሪካተል ሰከን ከሚባለው ፍንዱቅ ነው ያስቀመጡን። እኛ ግን የምናውቀው ሹርጣ ይዞን እስር ቤት እንደምንገባ ነበረ። ነገር ግን ይዘው ወስደው ፍንዱቅ ነው ያስቀመጡን። ከአንድ ወር በላይ ሆኖናል። ምንም መፍትሄ እስካሁን ድረስ አላገኘንም። ግማሾቹንም ወደ ሀይል ወስደዋቸዋል፣ ግማሾቹንም ወደ ጅዳ ወስደዋቸዋል። አሁን ከ50 በላይ ያለነው መዲና ነው ያለነው። አሳፍሩንም ስንላቸውም ምንም መፍትሄ የለውም፣ አላሳፈሩንም እስካሁን ድረስ። እኛም ቁጭ ብለናል እያለቀስን። ስለዚህ መፍትሄ እንፈልጋለን። ሲቀጥል ደግሞ ትናንትና ሙዲሩ መጥቶ አናግሮን ነበረ። በእኛ ሸሪካ ተጠልባችሁ ትሰራላችሁ፣ ካልተጠለባችሁ ደግሞ ቆንስላው እስከ ዛሬ እየበላችሁበት በቀን የአንድ ሰው 172 ብር ነው። ያንን እስከ ዛሬ የተቀመጣችሁበትን ሂሳብ ከፍሎ ፈርሞ ነው እንጂ የምትሳፈሩት፣ እንደዛ ካልተደረገ መሳፈር አትችሉም ብለውናል። እርጉዝም አሉ፣ ኩላሊት በሽተኞችም አሉ፣ ብዙ የሚሰቃዩ አሉ በሽተኞቹ ከጤነኞቹ የበለጠ። ስለዚህ መፍትሄ እንፈልጋለን። መፍትሄ ፈልጉልን፣ እናንተም አስተላልፉልን።
በቀን 72 ብር። የተጠየቀው ለአንድ ሰው በቀን 72 ብር ነው እና ለኤምባሲው ጩሁልን፣ ኤምባሲ መፍትሄ፣ ኤምባሲው የእናንተ ኤምባሲ ነው እንጂ እኛ ምንም ልናደርጋችሁ አንችልም እያሉ ነው። ኤምባሲዎቹም ብንደውል ስልክ አይመልሱልንም። ስለዛ እናንተ ሚዲያ ላይ ያላችሁ ሰዎች ለኤምባሲ እንድትጮሁልን ነው የምንፈልገው። ሁላችሁም ተባበሩ። ብዙ በሽተኞች አሉ፣ እርጉዞች አሉ። እኛ ጤነኞቹ ችግር የለውም፣ ግን በጣም የሚሰቃዩ ሰዎች አሉና እንድንሳፈር የቻላችሁትን ያክል ተባበሩ።
ህገወጥ አፋኝ ቡድን ነው የተባለው አካል በክትትል በቁጥጥር ስር መዋሉ የተነገረ ቢሆንም የሴቶቹ ሁኔታ እስካሁን በግልጽ የታወቀ ነገር እንደሌለ ጉዳዩን በቅርበት የሚከታተሉ ወገኖች ገልጸዋል። የትግራይ ኃይሎች ከ1000 በላይ የኢትዮጵያ የመከላከያ አባል ምርኮኞችን መልቀቃቸው ተዘገበ። ምርኮኞቹ ከመቀሌ በደቡብ አቅጣጫ ዋጃ ተብሎ በሚጠራ ከተማ በኩል እንደተሸኙ ነው የተገለጸው። የምርኮኞቹን መለቀቅ ቀይ መስቀልም እንዲያውቀው ተደርጓል ያሉት የትግራይ ኃይሎች ወታደሮቹ በቂ ወታደራዊና ፖለቲካ ስልጠና ሳይወስዱ ወደ ጦርነት የተሰማሩ መሆናቸውንም ተናግረዋል። ጀርመን በሰሜን ኢትዮጵያ በኃይል አንድን ክልል ወደ ሌላ ክልል የማጠቃለል አጀንዳ ያለው ጦርነት ተቀባይነት የለውም አለች። በኢትዮጵያ ሕገ መንግስታዊ ባልሆነ መንገድ የሚደረገው ጦርነት እንደሚያሳስበው የጀርመን መንግስትም ገልጿል። ነስረዲን ሁሴን።
የሀገሪቱን ህገ መንግስት በሚጻረር መልኩ በኢትዮጵያ ድንበርን ለማስፋፋት የሚደረጉ ሙከራዎች ሊቆሙ እንደሚገባ የጀርመን መንግስት አሳሰበ። በትግራይ ክልል የተከፈተውን ጦርነት ተከትሎ የአማራ ኃይሎች በርስት አስመላሽ ዘመቻ ለ30 ዓመታት ሙሉ በትግራይ ክልል የነበሩ አካባቢዎችን መቆጣጠሩ ከሀገር ውስጥና ውጭ ውግዘትን አስከትሏል። የብልጽግና መንግስት በትግራይ ክልል ተሸንፎ ትግራይ መልቀቁን ተከትሎ የአማራ ኃይሎች በአካባቢው ጦርነት በመክፈት የሚሊሻና የተለያዩ ኃይሎችን በማሰባሰብ ላይ ይገኛሉ። ይህ የግዛት ጦርነት በዓለም አቀፍ ደረጃ ተቃውሞን አስነስቷል። ጀርመን በውጭ ጉዳይ ሚኒስትሯ ጽሕፈት ቤቱ አማካኝነት ባወጣችው መግለጫ በሰሜን ኢትዮጵያ እየተደረገ ያለው ዝግጅት ሊቆም ይገባል፣ የፖለቲካ ምክክርም እንዲደረግ ጥሪ ያቀርባለሁ ብላለች። ጀርመን በመግለጫዋ በኢትዮጵያ እየሆነ ያለው ነገር አሳሳቢ ሆኗል፣ ይህ ህገ መንግስታዊ ባልሆነ መንገድ አንድ ክልልን ወደ ሌላ ክልል ለማጠቃለል የሚደረጉ ሙከራዎች በፍጥነት ሊቆሙ ይገባልም ብላለች። ርስት ማስመለስ በሚል የአማራ ኃይሎች እያደረጉት ያለው ዘመቻ ጀርመን አጥብቃ እንደምትቃወመው ዶቼ ቬሌ ዘግቧል። በአሁኑ ሰዓት በሀገሪቱ ያለው ውጥረት በሀገሪቱ ከፍተኛ ደረጃ መድረሱን ያስታወሰው መግለጫው ሁሉም አካላት ጦርነቱን በማቆም ለረሃብና ለመፈናቀል ለተደረገው ህዝብ የሰብአዊ እርዳታ ላይ እንዲሰሩ ጥሪዋን አስተላልፋለች። አሜሪካ በበኩሉ በሀገሪቱ ያሉ የግዛት ለውጥ ህገ መንግስታዊ ባልሆነ መንገድ ሊደረግ እንደማይችል ማሳሰቧ ይታወሳል። የአሜሪካ መንግስት ባለፈው ሳምንት ባወጣው መግለጫ የአማራ ኃይሎች ከተቆጣጠሩት መሬት በመልቀቅ ያለውን የፖለቲካ ቀውስ በምክክር እንዲፈቱ ጥሪ አቅርቧል። ከተወሰኑ ቀናት በፊት የትግራይ መንግስት ባወጣው መግለጫ ክልሉ ከወራሪዎች ብሎ ከጠራቸው አካላት ነጻ እስኪወጣ ድረስ ጦርነቱ እንደሚቀጥል ተናግሯል።
ቱርክ ለኢትዮጵያ ሰው አልባ ተዋጊ ድሮኖችን ታቀርባለች መባሉን አስተባበለች። በኢትዮጵያ የቱርክ አምባሳደር ታሪክ የፕራክ ቱርክ ሰው አልባ ድሮኖችን ለኢትዮጵያ ታቀርባለች መባሉ ሐሰት ነው ብለዋል። ኤምባሲው በትግራይ ክልል መንግስት እየተጠቀመባቸው የሚገኙ ድሮኖች በቱርክ የሚቀርቡ ናቸው በሚል በማህበራዊ ሚዲያ መሰራጨቱን ተከትሎ ምላሽ ሰጥቷል። ኤምባሲው በትዊተር ገጹ ቱርክ ለኢትዮጵያ መንግስት ድሮን በማቅረብ ላይ ትገኛለች ተብሎ በማህበራዊ ሚዲያ እየተሰራጩ ያሉት መረጃዎች ውሸት ነው ብለዋል። በትግራይ ክልል ከዚህ በፊት በተደረገው ጦርነት የመከላከያ ኃይል ድሮን መጠቀሙ ይታወሳል። ቱርክ ከኢትዮጵያ ጋር ከፍተኛ የሚባል የኢኮኖሚ ትስስር ያላት ስትሆን ኤምባሲው ቱርክ ከ5 ዓመት በፊት በሀገሪቱ የተደረገው መፈንቅለ መንግስት ሙከራ ማክሸፍን ለማስታወስ በኢትዮጵያ ከሚገኙ የዲፕሎማሲ ማህበረሰብ ጋር መምከሩም ተዘግቧል። ቱርክ በተለያዩ ዘርፎች 2.5 ሚሊዮን በላይ የሚሆን ኢንቨስትመንት ኢትዮጵያ ውስጥ እንዳላት አናዶል የተሰኘ የዜና ምንጭ ዘግቧል።